ከዚህ በመቀጠል የጥንታዊት በአማራ ብሔራዊ ክልላዊ መንግስት የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ሊቀመንበር የሆኑት አቶ ዳኝነት አያሌው እዚህ አብረውን አሉ። ወደዚህ በመምጣት መልእክት ያስተላልፉልኛል። ከፍ አድርጋችሁ አመስግናችሁ ወደ መድረክ ጋብዙልኝ።
የተከበሩ ዶክተር መንገሻ አየን የባህር ዳር ዩኒቨርሲቲ ፕሬዝዳንት፣ የተከበራችሁ የባህር ዳር ዩኒቨርሲቲ አመራሮች፣ ሀገራችሁን በተለያየ ሙያ ለማገልገል ሀገራችሁን ለማሳደግ በትምህርት ላይ የምትገኙ የባህር ዳር ዩኒቨርሲቲ ተማሪዎች፣ በዚህ መድረክ ተገኝቼ ስለ የዛሬ 129 ዓመት የእናንተ ቅድመ አያቶች የእኛ ቅድመ አያቶች በአድዋ ጦር ሜዳ ላይ ታላቅ ገድል የፈጸሙበትን አኩሪ ድል አስመልክቼ አንዳንድ ነገር ለማድረግና መልእክት ለማስተላለፍ እድል ስላገኘሁኝ የተሰማኝን ጥልቅ ደስታ ልገልጽላችሁ እወዳለሁ። በቅድሚያ የባህር ዳር ዩኒቨርሲቲ ለአማራ ብሔራዊ ክልላዊ መንግስት ጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር በየጊዜው የሚያደርግልን ትብብር በዚህ አጋጣሚም እንዳመሰግን ፈቀዱልኝ። ከየወረዳዎች የምንሰበስባቸውን አርበኞች በመቀበል፣ በማስተናገድ፣ በመጋበዝ፣ ትራንስፖርት በመክፈል በየዓመቱ በየጊዜው ስላበረከተልን ውለታ በአማራ ጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር አባላትና በራሴ ስም ሆኜ በቅድሚያ እንዳመሰግን ይፈቀድልኝ። ከዚህ በተጨማሪ ባለን እውቀት ባለን ምኞት የኢትዮጵያ አርበኞች መታሰቢያ ሙዚየም አቋቁመን ለዚያ ደግሞ በተቻለ መጠን ድጋፍና እርዳታ ስንጠይቅ የባህር ዳር ዩኒቨርሲቲ በየጊዜው የሙያና የማቴሪያል እርዳታ ስላደረገልን አሁንም በአርበኞች ስም እንዳመሰግን ፍቀዱልኝ። የተከበራችሁ ወንድሞቼ፣ መጀመሪያውኑ አፄ ዮሐንስ መተማ ላይ እንደሞቱ በአጋጣሚ ክፍተት ስለነበረ አፄ ምኒልክም ንጉሠ ነገሥት ባለመሆናቸው የጣሊያን መንግስት ሰዓጢን ይዞ ስለነበረ ያለምንም ጦርነት ሰተት ብሎ ባህረ ነጋሽ የሚባለውን የኢትዮጵያ አካል በቁጥጥር ስር አደረገው። በ1886 ዓመተ ምህረት ባህረ ነጋሽ የሚለውን ስም ለውጦ ኤርትራ ብሎ ጠራው። ኤርትራ የባህር ስም እንጂ የሀገር ስም አልነበረም። ወዲያውኑ ይህንን እንዳመቻቸ ይዞታውን ሕጋዊ ለማድረግ ከአፄ ምኒልክ ጋራ የወዳጅነት ውል ልዋዋል ብሎ ውል ተፈራረመ። ዝርዝር ውስጥ እናንተ ስለምታውቁት አላነሳም ብዬ። አፄ ምኒልክ ያንን ውል የተፈራረሙለት ኢትዮጵያ በጠላት የተከበበች መሆኗን ጠንቅቀው ያውቁ ስለነበረ እኔ እስከምጠናከር ድረስ ሰላም አገኛለሁ ብለው በማሰብ ነበር። የጣሊያን መንግስት ደግሞ ያንን ተፋጥኖ ንጉሠ ነገሥት ከመሆናቸው በፊት ተፋጥኖ እንዲፈረምለት ያደረገው ባህረ ነጋሽ ኤርትራ ብሎ የጠራውን የኢትዮጵያ አካል ሕጋዊ እውቅና ለማሰጠት ነበር። ሁላችሁ እንደምታውቁት በዚያ አንቀጽ ላይ 17ኛ አንቀጽ ሸፍጥ የተሞላበት ደባ የተሞላበት አነጋገር ስለነበረበት በዚያ የተነሳ ውሉ ፈረሰ። የአድዋ ጦርነት ተከተለ። በአድዋ ጦርነት ላይ ታምር ተሰራ። በዓለም ላይ አንደፈርም፣ ከነጮች በቀር አርቆ የሚያስብ የለም፣ የሚመራመር የለም ብለው ይመኩ የነበሩትን ነጭ ትምክተኞችን ክንንባቸውን አስወልቆ በአድዋ ጦር ሜዳ ላይ የዛሬ 129 ዓመት በዕለተ እሁድ ድባቅ መታቸው። 5000 የጣሊያን ነጭ ወታደር በዓለም ላይ ተደርጎ ተደፍሮ የማያውቀውን ማርኮ እንደ በሬ መንጋ ከአድዋ እስከ አዲስ አበባ ድረስ በእግሩ ነዳው። አዲስ አበባም እንደደረሰ ዳግማዊ አጼ ምኒልክ በጣም አስተዋይ፣ አርቆ አሳቢና ብልህ ስለነበሩ በአጋጣሚ የመስኮብ ንጉሥ የልደት ቀን ይከበር ስለነበረ ለመስኮብ ንጉሥ ልደት ቀን ብለው እንደ በሬ ወስደው ካሰሯቸው 1400 የጣሊያን ወታደሮች መካከል 50ዎቹን እንኳን ልደት አከበሩ፣ እኔ ለእርሶ የደስደስ 50 ጣሊያኖችን ፈትቼ ለቅቄያለሁ ብለው ፈቷቸው። ይሄ በጣም ያስገርመኛል። ይሄ በጣም ያስገርመኛል። እኔ በበኩሌ ይሄ ሁሉ ያያል የጣሊያን መንግስት ከሀፍረት ላይ እፍረት ተጨምሮበት ያያል። ሮማ የነበሩ የጣሊያን ወጣቶች የአድዋን ድል ካዩ በኋላ በየመንገዱ እየጮሁ የጣሊያን እንትኖች ልዑላንንና አመራሮችን ጭቃ በፊታቸው እየረጩ ምኒልክ ሕያው ይሁን በል እያሉ አስገድዷቸው። ምኒልክ ለዘላለም ይኑር በል እያሉ አስገድደዋቸው ነበር። በዚያ ጊዜ የጣሊያን መንግስት ጠቅላይ ሚኒስትር የነበረው ክሪስፒ ይባላል። በገዛ ፈቃዱ ስልጣኑን ለቀቀ። ይህንን ጦር ደግሞ መርቶ ድል እንዲመታ ያደረገው የኤርትራ ገዢ ሌተና ጄኔራል ባራቴሬ የሚባለው ይህንን በማድረጉ ጦር ፍርድ ቤት ተከሶ ከስልጣኑ እንዲወገድ አድርገውታል። ይሄ የማን ጀግንነት ነው? የእናንተ አያቶች፣ የእኛ አያቶች ጀግንነት ነው። ከዚህ በኋላ የጣሊያን መንግስት መውጫ መግቢያ ስላጣ በጳጳሱ አማካኝነትም ለምኖ ለምኖ ያን ጊዜ ሊሆን እንግዲህ የታሪክ ምሁራን፣ እኔ ከዚህ ተገኝቼ ታሪክ መናገር እንኳ እፈራለሁ። ግን ሊዮን ፒፒ 13ኛ የሚባል የቫቲካን ፓፓ ለምነው ለምነው እርቅ እንዲደረግ አደረጉ። በእርቁ ላይ የጣሊያን መንግስት በአንድ ጊዜ በአንድ ጊዜ ወረራ ኢትዮጵያን ድል አድርጌ ቅኝ ግዛት ያደርጋለሁ ብሎ የተኩራራውን ያህል ለምኖ ሌላ የውጫሌን ውል የሚለውጥ ውል ተዋዋለ። በዚህ ውል ላይ ኢትዮጵያ ራሷን መከላከል የምትችል ነፃ ሀገር መሆኗን፣ የኢትዮጵያን ነፃነት፣ ሙሉ ነፃነት አውቄያለሁ ብሎ በ10 ጣቱ ፈረመ። በዚህ ፊርማ መሰረት የታሰሩ እስረኞች በየጊዜው ተፈቶ ወደ ኢጣሊያን ሀገር ለመሄድ በቅተዋል። ይህን ያደረጉ እነማን ናቸው? የእኛ አባቶች፣ የእናንተ የእኛ ቅድመ አያቶች ናቸው። የአድዋ ድል ውጤት በዓለም ላይ ያሉ ጥቁር ሕዝቦች፣ በመሰረቱ የአድዋ ድል እኮ የኢትዮጵያ በዓል ብቻ አይደለም፣ የአፍሪካ ጥቁር ሕዝቦች በዓል ነው። የአድዋ ድል የመላ ጥቁር ሕዝቦች፣ በዓለም ላይ ያሉ ሕዝቦች የእነሱ አኩሪ ድል ነው። ስለዚህ ኢትዮጵያ ትኮራባቸዋለች። እኛ ኢትዮጵያውያን እንኮራለን። ይህንን ድል ሊያስመዘግቡ የቻሉ እነማን ናቸው? በዚያ አኩሪ ድል በተመዘገበበት ጦር ሜዳ ላይ እነማን እንደነበሩ አንዳንዶችን እንዳስታውሳችሁ ፍቀዱልኝ። አጼ ምኒልክና እቴጌ ጣይቱ ብጡል መላ የመንግስታቸውን ጦር ይዘው ነው የተሰለፉ። ንጉሥ ተክለ ሃይማኖት የጎጃም ጦር ይዘው ያገው፣ የጉሙዝን፣ የኦሮሞን፣ የአማራን ጦር ይዘው ነው የዘመቱ። ራስ መኮንን ወልደ ሚካኤል የሐረርጌ፣ የኦጋዴን፣ የኢሳን፣ ልብ በሉ ወንድሞች፣ ከሐረርጌ፣ ከኦጋዴን፣ ከኢሳ ተነስቶ በእግሩ ተጉዞ ነው ይህንን ድል ሊቀዳጅ የቻለ። በእግሩ፣ መኪና የለም፣ በራሱ ስንቅ፣ በራሱ ጦር መሳሪያ። ራስ ወሌ ብጡል የየጁን፣ የበጌ ምድርን፣ የአማራና የኦሮሞን ጦር ይዘው፣ ራስ ሚካኤል በኋላ ንጉሥ ተብለዋል። የወሎ የኦሮሞና የአማራ ጦር ይዘው፣ ዋግሹም ጓንጉል የዋግ የላስታ የአገው የአማራ ጦር ይዘው፣ ራስ ቢትወደድ መንገሻ አቲከም የአማራ ሳይንት የአማራና የኦሮሞን ጦር ይዘው፣ ራስ አሉላ፣ ራስ መንገሻ ዮሐንስ፣ ራስ ሀጎስ፣ ራስ ስብሐትና ደጃዝማች ሀጎስ ተፈሪ የትግራይን ጦር ይዘው፣ ፊት አውራሪ ገበየሁ የጉራጌን ጦር ይዘው፣ ደጃዝማች በሻህ አቦዬ የሀዲያን ጦር ይዘው፣ ቀኛዝማች ታፈሰ አባይነህ የማረቆን፣ ፊት አውራሪ ታከለ የወለጋን ጦር ይዘው፣ ፊት አውራሪ ሀብተ ጊዮርጊስ ዲነግዴ በኋላ ጦር ሚኒስትር የሆኑ የጉራጌን ጦር ይዘው ነበር። እንግዲህ እኒህ ናቸው በግንባር ተሰልፈው ጥይት እያፏጨባቸው የሰለጠነ የአውሮፓ ሰራዊት 60 መድፍ ይዞ እያጓራባቸው በአድዋ ጦር ሜዳ ላይ ተናንቀው ተናንቀው ድል አድርገው አገራችንን ለዚህ ታሪካዊ መድረክ እንትን ትውልድ ያደረሱልን ለእነሱ ታላቅ ክብር ይገባናል። ወጣቱስ ምንድን ነው የሚማር ከአድዋ? ከአድዋ የምንወስደው ምንድን ነው? የመተባበርን፣ የመከባበርን፣ የወንድማማችነትን፣ የኢትዮጵያዊነትን መንፈስ ነው የሚያስተምረው። ከኦጋዴን ተነስቶ፣ ከአፋርና ከኢሳ ተነስቶ፣ ከወለጋ ተነስቶ፣ ከገሙ ጎፋ ተነስቶ በእግሩ ተጉዞ ድል በማድረግ ያቆየንን አገር እኛ ደግሞ ከነሱ ትምህርት ወስደን በቅድሚያ ታሪክን ማወቅ፣ ታሪክን መማር አለብን። የአድዋን ድል ታሪክ ጠንቅቀን መማር አለብን። የአባቶቻችንን ድል አድራጊነት ታሪክ፣ የመተባበር ታሪክ ጠንቅቀን ማወቅ ይገባናል። ይሄ ደግሞ የባህር ዳር ዩኒቨርሲቲ የበኩሉን ከፍተኛውን ድርሻ ያበረክታል ብዬ ተስፋ አደርጋለሁ። የሀገሩን ታሪክ ካላወቀ ምን ይደረጋል? በተዛባ ታሪክ እየተጠለፈ መከፋፈልን፣ ወንድም ወንድሙን መጥላትን፣ መጠላላትን የሚያመጣ ስለሆነ ትክክለኛውን ታሪክ የባህር ዳር ዩኒቨርሲቲ የበኩሉን ድርሻ በመውሰድ በየጊዜው ትምህርት የሚሰጥበትን መንገድ ቢፈልግ ብዬ መልእክቴን አስተላልፋለሁ። በመሰረቱ ከአፍሪካ አንድ ሀገር ብቻ ናት በጠላት ሳትደፈር የኩሩ ሕዝቦች አገር ሁና የኖረችው ያለችው። ሌሎች የአፍሪካ ሀገሮች በሙሉ በቅኝ ግዛት በነበሩ ጊዜ ኢትዮጵያ ብቻ በጨረቃ ላይ ጎልታ እንደምትታየው ጨረቃ በነጻነት የቆየች ያለች እሷ ብቻ ናት። በዓለም ላይ ካሉ ሀገሮች ደግሞ አንዳንዶችን ብናነሳቸው ሀገራቸውን ያላስደፈሩ ሳውዲ አረቢያ፣ ኢራን፣ ጃፓን፣ ቻይና፣ ታይላንድ፣ አፍጋኒስታን አልተደፈሩም። በዓለም ላይ ስንት መንግስታት አለ? አንዱ አንዱን እየረገጠው፣ አንዱ አንዱን እየረገጠው እየኖረ። ስለዚህ እኛ እኮ እንኮራለን። ምንኮራ ግን የአባቶቻችን ውለታ የመለስን እንደሆነ፣ ልንኮራ የሚገባን ግን ያንን አኩሪ ታሪክ ያቆዩልን አባቶቻችን የፈጸሙትን ውለታ የከፈልን እንደሆነ ነው። የአፍሪካ ሀገሮች ከአድዋ ድል በኋላ የአውሮፓ መንግስታት ንቀዋት የነበሩት ረስተዋት የነበሩትን አገር ሙሉ ነፃነቷን ማስከበር ትችላለች የቻለች መሆኗን አውቀው ተረድተው የዲፕሎማቲክ ግንኙነታቸውን መመስረት የጀመሩ እነሱ ናቸው። እንዲያውም ቀድማ የዲፕሎማቲክ ግንኙነት የመሰረተች ጣሊያን ናት። የዚች ሀገር ህዝቦች ነን። የዚች ሀገር ትውልድ ልጆች ነን። ወጣቱ በተዛባ ታሪክ ሳትዛቡ ሳትደናገሩ የሀገራችሁን ታሪክ እንድታውቁ፣ እንድትማሩ፣ ሀገራችሁን እንድትጠብቁ፣ ነቅታችሁ እንድትጠብቁ፣ እንድትገነቡ፣ እንድታሳድጉ መልእክቴን አስተላልፋለሁ። ከዚህ በተረፈ የባህር ዳር ዩኒቨርሲቲ ከአሁን በፊትም የክልሉን አርበኞች ማህበር ብዙ ጊዜ እየረዳን ነው። ይህንን እርዳታውና ትብብሩን ወደፊት እንደሚቀጥልልን ተስፋ በማድረግ የተሰጠኝን መድረክ በዚህ እቋጫለሁ። አመሰግናለሁ።
እስቲ አባታችንን ከፍ አድርጋችሁ በደንብ አመስግኑልን። የቢትወደድ አያሌው መኮንን ልጅ ናቸው። በጣም ትልቅ ዋጋ የከፈሉ ሰው ልጅ ናቸውና ሀገራቸውን ለዚህ ትውልድ እንኩ እንዳሉ ቆጥራችሁ ከፍ አድርጋችሁ አመስግኑልኝ እባካችሁ። ፕሬዚዳንቱን በአክብሮት ወደዚህ ልጋብዝና 129ኛው ሻማና የክብር ዳቦ የተዘጋጃለ። ከዚህ እኒህ አባታችን ጋር ሁነው ይቆርሱልናል። ከፍ አድርጋችሁ አመስግኑልን። እዚህ ጋር ርችት ስላለ ደግሞ ታች ያላችሁ የክፍል አስተባባሪዎች ታግዙኛላችሁ።